አሸንዳ አሸንድዬ በዓል ይከበራል እየተባለ ነው ያለው። የአማራ ነው ወይስ የትግራይ ነው? ምንጩ የት ነው? ሊጥ እስከ መስረቅ ደረሱ። ሊጥ ሰርቁ ነበር። ዶሮ ይሰርቁ ነበር። ኤርትራ የአፍሪካ ሰሜን ኮሪያ አይደለችም። ምን አገባኝና ነው ስለ ሰሜን ኮሪያ፣ ስለ ራሴ ኢትዮጵያ ላወራ። እኔ አንድ አሜሪካዊ ቁጭ ብሎ ማውራት አለበት ስለ አሜሪካ ነው። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሰላም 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 ብያለሁ። ሰሞኑን እንግዲህ የአሸንዳ አሸንድዬ በዓል ይከበራል እየተባለ ነው ያለው። በመጀመሪያ እንኳን ለአሸንዳ I don't know አሸንድዬ በዓል በሰላም አደረሳችሁ ማለት እወዳለሁ። አሸንዳ አሸንድዬ በደማቅ ህዝባዊ ትዕይንት ከሚከበሩ በዓላት መካከል አንዱ ነው። በብዛት የልጃገረዶች በዓል እንደሆነ ነው የሚታወቀው። በሰሜን የኢትዮጵያ ክፍል ላይ በይፋ ይከበራል። ከቅርብ ጊዜ ወዲህ ፉክክር ውስጥ ተገብቷል። የአማራ ክልል የሚከበር እንዲሁም የትግራይ ክልል ውስጥ የሚከበር በዓል ነው። አሁን ወደ ፖለቲካ ሽኩቻ ከተገባ ወዲህ ድምቀቱ በሁለቱም ክልል እየጨመረ ነው። ግን የማን ነው? ሰሞኑን የትግራይ ሚዲያዎችን ስንሰማ በትግራይ ክልል ነው ተወልዶ ያደገው፣ የሚያረጅም ትግራይ ክልል ነው ይላሉ። ያንኑ ምክንያት በማድረግ በዩኔስኮ ለማስመዝገብ ጥረት እንጀምራለን ወደፊት ኢትዮጵያን ስናፈርሳት እያሉ ነው። ለማንኛውም የሁለቱም ነው፣ የአማራ ነው ወይስ የትግራይ ነው? ምንጩ የት ነው የዚህ በዓል ክልል? ለእኔ ከሁለቱም ቢሆን ያው የኢትዮጵያ በዓል ነው። አጋጣሚውን ተጠቅሜ እንኳን አደረሳችሁ ማለት እፈልጋለሁ። እንደተለመደው እንግዲህ በጁንታዎች መንደር የሰሞኑ ወሬ ሁለት ላይ ነው፣ ሁለት ነገር ነው ብዛት ያተኮረው። አንደኛው እና ዋነኛው ጦርነትን መጎሰም ነው። ሌላኛው ደግሞ በኤርትራ ላይ ከፍ ያለ ውርጅብኝ ማውረድ ነው። ከጦርነቱ ጋር ተያይዞ በጣም በአስቂኝ ሁኔታ በተለይ TPLF መቀሌ ከለቀቀ በኋላ ስለ ኤርትራውያን ብዙ እንድናውቅ ብቻ አይደለም የተደረገው፣ በኤርትራውያን ላይ የተሰራውንም በደል ብዙ ማወቅ እንድንችል ተደርጓል። ከዛ ውጭ ግን እኔ በጣም በጣም fascinate የሚያደርገኝ ነገር TPLF በኤርትራውያን ላይ ምን ያህል አይነት ጥላቻ እንዳለ በደንብ የገባኝ ጊዜ በዚህ 2-3 ዓመት ውስጥ ነው። ከፍተኛ ጥላቻ ብቻ አይደለም፣ ከፍተኛ የበታችነት ስሜትም እንዳለ፣ ከፍተኛ የበታችነት ስሜት ብቻ አይደለም፣ ከፍተኛ የፍርሃት ስሜትም በእነሱ ውስጥ እንዳለ የገባኝ ጊዜ ነው። በጦርነቱ ጋር ተያይዞ አንዳንድ አስቂኝ ነገሮች ይነገሩ ነበረ። በተለይ ተዘርፎ ተወስደዋል የሚባሉ ነገሮች በጣም ይገርሙ ነበረ። ታስታውሳላችሁ? በር ተሰረቀ፣ አልጋ ተሰረቀ፣ ጭነው ሄዱ። ሰው እየተዋጋ ግን እንዴት ያደርጋል እንል ነበር። ትንሽ ቆይተው ያገለገለ ብረት ድስት ተሰረቀ፣ ሹካ ተሰረቀ ምናምን ሲባል እንደውም ቀልድ አስታውሳለሁ። ሹካ በብዛት ጥቅም ላይ የሚውለው ወደ ኤርትራ ነው፣ ፓስታ ይበላል ወደዛ እና ምን ሊደረግ ነው የሚካሄደው ስንል ነበረ። ግን በጣም በጣም ያስጨሁ ነበር። እሱንም ትንሽ ቆይተው አህዮች ተሰረቁ ይሉ ነበረ። በጣም ለማመን የሚከብድ የቤት ዕቃ፣ የቤት ቁሳቁስ፣ ፍራሽ፣ ልብስ ምናምን ተሰረቀ ስሉ በጣም ይገርም ነበር። እና ከዛ በኋላ ግን አንድ እውነት ተገለጠ። ምንድነው ያ እውነት? ያ የተደረገው ነገር ነው ብሎ ያወሩት ነገር እነሱ ማድረግ የሚፈልጉት እንደነበረ ወደ አማራ ክልልና ወደ አፋር ክልል ሲገቡ ሊጥ እስከ መስረቅ ደረሱ። ሊጥ ይሰርቁ ነበር። የመጨረሻው ዶሮ ይሰርቁ ነበር። በርበሬ፣ የማይሰርቁት ነገር አልነበረም። የማይሰርቁት ነገር አልነበረም። እና ለካ የማይሰረቅ ነገር የለም። በእነሱ መንደር የማይሰረቅ ነገር የለም። ከላይኛው አውሮፕላንና መርከብ ይሰርቃሉ። ከታችኛው እስከ ሊጥ ድረስ ይሰርቃሉ። መጠጣት የሚችሉትን ይጠጣሉ፣ መውሰድ የሚችሉትን ይወስዳሉ። ከዛ በኋላ ሊጥ እስከ መስረቅ ደረሱ። ሊጥ ይሰርቁ ነበር። የመጨረሻው ዶሮ ይሰርቁ ነበር። አሁን በአስገራሚ ሁኔታ እንደ አዲስ ጦርነት ገና ሳይጀመር እንደ አዲስ ያነሱት ነገር ደግሞ በጣም አስገራሚ ሆኖ ያገኘሁት ነገር ስታሊን ቦታውን ከለቀቀ በኋላ አንድ ኃይሌ ገብርኤል ነው፣ ገብሬ ኃይሌ ነው። እኔ ስም ሲወዱ ስም ግን ይችላሉ። በዚህ አጋጣሚ የስማቸው አድናቂ ነኝ እኔ፣ ስም ይወዳሉ። እሱ በኃይሌ ኃይሌ የሚያቀርበው ዳሰሳ የሚባል ፕሮግራም አለ። ብዙ ጊዜ ፍሬ አልባ ነው። አልፎ አልፎ እንደዚህ የሚያስቅ ነገር ወይ የሚያስገርም ነገር ከመስማት ያለፈ አንደኛው በሱ በኩል የተነገረን ነገር ነው ዛሬ ይዤ የቀረብኩት። ሁለተኛው በሁለተኛው ክፍል ደግሞ ምናልባት በሚቀጥለው ክፍል ላይ በአምባሳደር ወንድሙ በኩል እዚሁ ከዚሁ ከመቀሌም የተነገረ አንድ አስገራሚ ነገር አለ። እሱንም ደግሞ በቀጣይ ቪዲዮ ላይ የምትከተሉን አስገራሚ ነገር ነው። በተለይ ኤርትራን እንዴት መለስ ለመጉዳት እንደቻለ ያመኑበት፣ ለማጥቃት እንዴት እንደቻለ፣ የመቅጣት ምስጢሩ ምን እንደሆነ በተወሰነ መልኩ ፍንጭ የሰጠበት ነው። አምባሳደር ወንድሙ እንግዲህ በጣም በጣም shrewd shrewd የሆነ ሰው ነው። እነዚህ ሰዎች በአንድ በኩል አንድ ብሔር ነን፣ አንድ ቋንቋ ነን፣ አንድ ታላቅ ሀገር ነው መመስረት ያለብን፣ የስጋ ዘመዶች ነን ይላሉ። በሌላ በኩል ደግሞ እጅግ ቅናት፣ እጅግ ጭካኔ የተሞላበትን ነገር ሲናገሩ፣ ሲያደርጉም፣ ሲያቅዱም፣ ሲመኙም እናያለና ዛሬ የስታሊን ወንድም፣ ታላቅ ወንድም ምን ብለዋል የሚለውን እንደው አብረን ለመስማት ወደዛ ልውሰዳችሁ። እስቲ ቀጥል። ኃይለ ገብርኤል ነው፣ ገብሬ ኃይሌ ነው።
መንግስት በዚህ ጉዳይ ላይ መጠየቅ አለበት ይላል የአምባገነኑ ኢሳያስ አፈወርቂ በ The Economist ይወጣ።
ወደ The Economist ከመግባታችን በፊት ኃይልሻ የሚለው ነገር ይሰማል ምዕመናን፣ ይሰማል ይሰማል ብላችሁ እንድትጽፉ ወይ ደግሞ አንድ አንድ ጻፉልኝ። የድምፅም ችግር ካለ ይስተካከለ ይጨመር እንድባል ይጠበቃል። እስቲ እንስማ ስለ The Economist ላይ የሰጠውን ሀሳብ።
ጽሁፉም retweet አድርገውታል። እንግዲህ የአፍሪካ ሰሜን ኮሪያዋ ኤርትራ መሪ አደብ መግዛት አለበት የሚለው የኢኮኖሚክስ ጽሁፍ The Economist መጽሔት ያወጣው ጽሁፍ ነው። በነገራችን ላይ በዚህ ጉዳይ ላይ ኤርትራ የአፍሪካ ሰሜን ኮሪያ እያሉ ነው የሚገልጿት። ኤርትራ ግን የአፍሪካ ሰሜን ኮሪያ አይደለችም።
ኤርትራ የአፍሪካ ሰሜን ኮሪያ አይደለችም ብሏል። ይሄ እንደ ጥሬ ሀቅ ብንወስድ እውነት ነው። ኤርትራ ሌላ ሀገር ነች፣ ሰሜን ኮሪያ ሌላ ሀገር ነች። እኔ ሀገርን ከሀገር ጋር የሚያወዳድሩት ነገር አይጥመኝም። ብዙ ጊዜ የኤርትራን ስም ማጥፋት ሲፈልጉ፣ የተገለለች ነው ማለት ሲፈልጉ ኤርትራ የአፍሪካ ሰሜን ኮሪያ ነች አሉ። ሰሜን ኮሪያ ትክክል ናት አይደለችም እኔ አላቅም። ግን ደግሞ አንድ ሀገር ህዝብ በነፃነት በፈለገው ነገር መከተል አለበት። ምን አገባኝና ነው ስለ ሰሜን ኮሪያ፣ ስለ ራሴ ኢትዮጵያ ላውራ። እኔ አንድ አሜሪካዊ ቁጭ ብሎ ማውራት ያለበት ስለ አሜሪካ ነገር ነው። አንድ ጀማይካዊ ስለ ጀማይካ ነው ማውራት ያለበት። አንድ ኤሪትራዊ ስለ ኤርትራ ነው መጨነቅ ያለበት። የህብረት የትብብር ነገር ሲሆን አንድ ላይ መምጣት። ከዛ ውጭ የሀገር ውስጥ ፍልስፍና፣ የሀገር ውስጥ administration የባለቤቶቹ ነው። በጎረቤት ጥልቅ ማለት ትክክል አይደለም። መጀመሪያ ንጽጽሩ ትክክል አይደለም። ግን ሰሜን ኮሪያ ነች የሚሉትም እነሱ ናቸው። አሁን ደግሞ አይደለችም የሚሉትም እነሱ ናቸው። አረ ተናበቡ። እሺ፣ ሰሜን ኮሪያ ካልሆነች የሰሜን የደቡብ አፍሪካ፣ የአፍሪካው የሰሜን ኮሪያ፣ እኔ እንደዛ በቃ ኮስተር ያለ መሪ፣ ኮስተር ያለ ህዝብ ሲኖር ምዕራባውያን የራሳቸው የሆነ ስም የሚሰጡት ነገር አለ። አላምንም። ኢራን ላይ ያደረጉት ነገር ትክክል አይደለም። ኢራቅ ላይ ያደረጉት ነገር ትክክል አይደለም። ሊቢያ ላይ ያደረጉት ነገር ትክክል አይደለም። ሶሪያ ላይ ያደረጉት ነገር ትክክል አይደለም። ደቡብ ሰሜን ኮሪያ ላይ የሚያደርጉት ነገር ትክክል ነው ብዬ አላምንም። ኤርትራ ላይ ያደረጉት ነገር ትክክል አይደለም። ኢትዮጵያ ላይ ያደረጉት ያለው ነገር ትክክል አይደለም። አሁን አሁን ሩሲያ ላይ በሚያደርጉት ነገር ትክክል አይደለም። ስለዚህ ጻድቅ ሆነው ትክክል ሊያደርጉ የሚችሉበት ነገር የለም። ለማንኛውም አይደለም ከሰሜን ኮሪያ፣ ከደቡብ ኮሪያ፣ ሀገራት ከጎረቤት ጋርም ለትምህርት ካልሆነ ለትችት መነጻጸር አለባቸው ብዬ አላምንም። ቀጥል እስቲ። ካልሆነች ምንድነው ልትለን የፈለከው?
ለምሳሌ ሰሜን ኮሪያ ያደገች ነች። ምንም እንኳን አምባገነን የሆነ መሪ፣ አምባገነን የሆነ መስተዳደር ቢኖራትም ከኤርትራ ጋር የምትወዳደር አይደለችም።
አሃ፣ በኢኮኖሚ ነው ክትወዳደር የነበረው ማለት ነው። አምባገነን መሪ አሁን ብዙ ጊዜ ሲያወዳድሩ አምባገነንነት ነው የሚያወዳድሩት። አሃ፣ በኢኮኖሚ ነው አንተ ያሰብከው። ስታሊን እኮ መጀመሪያም እኮ በኢኮኖሚ አይደለም እኮ ያወዳደሩት። በኢኮኖሚ ሀገራትን እኮ አወዳድር አንደኛ ሁለተኛ ትላለህ እንጂ exactly እቺ እቺ ትመስላለች ወይ በባህል ሲሆን ነው ሰሜን ኮሪያ እኮ ይመሳሰላሉ ምናምን የምትለው፣ ወይ በ administration ዘይቤ ነው። የአሜሪካን administration ከካናዳ administration ጋር ይመሳሰላል ልትል ትችላለህ። በኢኮኖሚ ከሆነ ሁሉም ይለያያል እኮ። ምንድን ነው በኢኮኖሚ ነው እንዴ? አምባገነን መሪነት አይደለም። ኧረ ያንተ ደግሞ አንተ ይለያል በጣም። እሺ።
ቢያንስ የኒውክሌር ባለቤቶች ናቸው። ትልልቅ የቴክኖሎጂ ባለቤቶች ናቸው። ኤርትራ ማለት ምንም ነገር የሌለ ነው። ኤርትራ
አንተ ግን እሱም አስቀና። ኤርትራ አደገችም አስቀና። ከሰሜን ኮሪያ ጋር እኩል ሲያደርጉ በምን እሺ፣ ሌላ ሀገር ከምን ነገር ጋር እናመሳስለን ደስ ይበል። አንተ አስባችኋል? ሁሌ ከሰሜን ኮሪያ ሲባል እንዴት ግን ከሰሜን ኮሪያ ጋር ራሱ መነጻጸር የለባትም። ሰሜን ኮሪያ ያላት ነገር ከምን ጋር ብናደርግ ነው ቅናታችሁ መስመር የሚይዘው መቃጠላችሁ ትንሽ አዎ አዎ እሰይ አሁን ትክክለኛ ነው ብትል እስቲ ጥቆማ አለ። Please, can you suggest? ማን እንበል? ከማን ጋር እናወዳደር? ምንም የላትም፣ መድኃኒት የላትም፣ food የላትም። አሁን ላይ በቃ በጣም ችግር ረሃብ ውስጥ ነው ያሉት። መዳበሪያ ምናምን ችግር ውስጥ ነው ያሉት። መብራት፣ ውሃ፣ ኢንተርኔት በጣም ችግር ውስጥ ነው ያሉት። ቀጥል። ለማንኛውም ትምህርት ቤቶች አልተከፈቱም እስካሁን፣ ጤና ጣቢያዎች ምናምን ዝግ ነው።
ማለት ባዶ ማለት ነው።
አሃ፣ ባዶ ባዶ ሀገር ፈልገን እናነጻጽራ። ሌላ ባዶ ሀገር ካለ ጠቁማ። ግን እኔ በባዶነት እንዴት ነው እየተኖረ ያለው? አሃ፣ ከእናንተ ሙላት እየተረፈ ማለት ነው። ጎረቤት አይደለ? እዛ ባለው የምግብ ባዶነት ሲቀርብ ከእናንተ ከምግብ ሙላት ፍስስ ፍስስስስ ድፍት ድፍትፍትፍት እያደረጋችሁ ና ከእናንተ ማብራት ለቀቅ። ደግ ጎረቤትም አይደላችሁ። ይኸው 30 ዓመት ሙሉ ተከበው የለ እነሱ 30 ዓመት ሙሉ በቃ በባዶነት የኖሩት ከእናንተ ሙላት እያካፈላችሁ አብረን እንብላ እያላችሁ፣ አብረን እንጠጣ እያላችሁ፣ አብረን እንልበስ እያላችሁ፣ አብረን ይህን መከራ እንሻገራለን። ጥሩ ጎረቤት እንደዚህም አይደለ? ቪቫ ጎረቤት ግን እንዴት ያስደስታል። ባዶ እንደሆነ እንዳልከው ይሁን ቢባል ራሱ ውስጥ ይናደድ ይገባል እንጂ ለምሳሌ እኔ የኤርትራ ጉዳት፣ የኤርትራ ማጣትና ድህነት ሊያሳፍረኝ ነው ሊያኮራኝ ነው የሚገባኝ። አሜሪካን ስሆን እኮ ኤርትራዊና እኔ ለይቶ አያዩኝም እኮ። ኬንያና እኔን እኮ ለይቶ አያዩኝም እኮ። ኤርትራዊን ግን በመልክ እንመሳሰላለን፣ ቋንቋ ይቀራርባል። በታሪክ ሂደት አብረን የነበርንበትም ጊዜ አለ። አሁንም አብረን ነው የምንሰለፈው። በጣም ለየት ያለ ወዳጅነት፣ ለየት ያለ ጉርብትና፣ ለየት ያለ ተፈጥሮም አለ። ተፈጥሮም ያስተሳሰረችን ነገር አለ። አያውቁም እኮ አፍሪካ ሲባል ሀገር ነው እኮ የሚመስላቸው። አሜሪካን ቁጭ ብለህ እኮ አንተ አሜሪካን ነው ያለኸው አይደለ? አረካ ነው እንደ ያለው? አረካ ነው አሜሪካን ያለው? አረካ ነው እንደ ያለው? አሁን እስቲ ኬንያ ስትል መስሪያ ቤት ለነገሩ ትሰራለህ። መስሪያ ቤት ኬንያ ስትል ጎረቤት ነው የሚመስላቸው እኮ፣ አንድ ሀገር እኮ ነው የሚመስላቸው። እኔ የገጠመኝ ነገር እኮ አለ እንደዛ። ከየት ነው ምናምን ከአፍሪካ፣ አንድ አፍሪካ ጓደኛ ያለ ታውቀዋለህ ያለኝ ሰው ነበር። This much ignorant ናቸው። አንዱ አፍሪካ ብቻ አይደለም፣ አንድ ጥቁር በደኸየ ቁጥር፣ በተዋረደ ቁጥር የሁላችንም ውርደት እኮ ነው። Let alone ይሄ አባይን እንመሰርታለን፣ አባይ ትግራይ እንሰራለን፣ አንድ ስጋ ነን፣ አንድ ነፍስ ነን የምትለው ይቅርና ግን ጥላቻ built-in ሲሆን ከዚህ ሌላ ምንም ማድረግ የሚቻል አይመስለኝም።
ኤርትራ ማለት የኤርትራ ወታደር የቆሸሸ ፓንት ጭምር ከትግራይ ጭኖ የሚወስድ በጣም የዓለማችን የወደቀ የሚባል ኃይል ካለ እዛ ኤርትራ ያለው ኃይል ነው እና
ኧረ ተው። እኔ የመጀመሪያ ነገር ይሄ ነገር በጣም I'm so excited፣ መቼ ነው list ኡ የሚቆመው? ለምን ግን የቆሸሸ ፓንት ታስቀምጣላችሁ እናንተ? አሁን የአንተ ፓንት ነው የእህት ፓንት ነው። የመጀመሪያ ነገር አንተ እሱን ፓንት መጀመሪያ ለምን ይቆሸሻል ነው የመጀመሪያ ጥያቄ ልጠይቅ። አንደኛ እንዴት አሰብከው አንተ እባክህ? ኧረ ፓንት አውልቀው ነው የወሰዱት ወይስ ካላወለቀ ቆሻሻ ካወለቅ ታጥባለህ። መቼም እኔ ኢትዮጵያ ነው ያለው። ኢትዮጵያ ብዙ ጊዜ የምናደርገው ፓንት እዛችሁ ሻወር ስንወስድ ነው ጯ ጯ ጯ ጯ አድርገን ጭምቅ ጭምቅ አድርገን ፍትን ፍትን አድርገን እዛችሁ ነው ሰቅለን እኮ ስትደርቅ እኮ ነው እዛችሁ አድርገን የምንወጣው አይደለም እንዴ? ወይ የኛ አካባቢ ብቻ ነው እንደዛ? እናንተ ጋር ሀብት ሀብት ናችሁ። በቃ መዓት ፓንት አለ ማለት ነው። እኔ ማውቀው እንግዲህ እንደዛ ነው። እኔ ፓንቴን ማደርቀው እንደዛ ነው እኮ፣ ጨመቅ አደርጋለሁ፣ እርግፍ እርግፍ አደርጋለሁ፣ ሰቅላለሁ። በቃ እንደዛ ወይ አንድ ካለ እንደዛ ነው የሚደረገው። So ትርፍ ፓንት ካለ እሱ የቆሸሸ አይደለም ማለት ነው። ፓንት ቆሽሾ አይቀመጥም፣ አይቀመጥም። የገረመኝ እሱ ነው። ሌላኛው የሴት ፓንት ነው የወንድ ፓንት ነው የወሰዱት። ፓንት ይጫናል። እንደዛ ካሉ የቆሸሹ ፓንቶች ማከማቻ ያላችሁ ማለት ነው። ኧረ ፓንት ተው እንጂ። ከፓንት አካባቢ ግን ለምን የማትርቁት እናንተ? እዛ ፓንት አካባቢ ምናምን ያለው ነገር እንዴት ነው? ያኛው አብሮ የሚሰራ ጭን አካባቢ ጭን ገረት ጭን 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 ገረት አንተ ፓንት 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 በቃ ሁሉ ነገር የምታየው እዛ አካባቢ ነው። እንደ አንተ የምታደርገው መነጽር እኔ አሁን መነጽር አውልቄም ይኸው የምታየኝ ካሜራ ነው። መነጽር አድርጌም ካሜራ ነው ከፊት የምታይ እና ደግሞ በካሜራ ውስጥ እናንተ እጅግ የተከበራችሁ ተመልካቾቻችን ናችሁ። ለእናንተ ግን ፓንት ብቻ ነው የሚታየው። ፓንት ወሰዱ። ይሄን አሁን ዛሬ ገና brand new ነው ዛሬ የሰማሁት። ዝርዝሩን መጀመሪያውኑ exhaust አድርጉ።
Exhaust አድርጎ የቆሸሸ ፓንት ግን ወስዶ በደል ይመስለኛል። እኔ በጣም ይዘገንነኛል። ፓንት፣ የቆሸሸ ፓንት መጀመሪያ መቀመጥ የለበትም ግን ለሚዲያ ይመጥናል። በጣም ይቅርታ ተመልካቾች፣ ይሄ እንደዛ የቆሸሸ ፓንት ራሱ ተብሎ ይጠራል። ሚዲያ ዳሰሳ ላይ እንደዛ ትናገራለህ እናንተ። እና ታዲያ ያለ ፓንት ነዋ በብዛት people ኡ ያለው። ምን አለ፣ ምን ትላላችሁ? ከዚህ በኋላ ቀጥሎ ምንድን ነው ሊያመጡ የሚችለው? አሁን ፓንት ሄደዋል። ራሱ ፓንት መሸፈን፣ ፓንት የተሰራበትን ነገር ራሱ ሰርቋል ካልተባለ እንግዲህ ፓንት ነገር ለመሸፈን ነው የሚሰራው። ምን ቀረው? ካልሲ፣ ጫማ ተብሏል። ፓንት ነበር እስካሁን የቀረው። ፓንት ሄደው እኔ ምላጭም ፓንት አካባቢ የምናጽደው ምላጭም ወስደዋል እንዳትልና እንትን እንዳትል ነው የምፈልገው። ለማንኛውም እንግዲህ ይሄ እንደዚህ ብሏል። ያኛው ደግሞ አሁን በሚቀጥለው ቪዲዮ ደግሞ ያ እንዳያመልጣችሁ። በሚቀጥለው ቪዲዮ ላይ ደግሞ በጣም በሚገርም ሁኔታ አምባሳደር ሆኖ ሀገርን ሲመራ የነበረው አንድ ምርጥ ተንኮል እንዴት እንደሰሩ፣ በኩራት በኤርትራ ላይ እንዴት እንደሰሩ፣ በተለይ የመለስን 10ኛ ዓመት መሞት ምክንያት በማድረግ እንዴት አድርገው ኤርትራን መለስ እንደገጠመና እንደተሳካለት አውጥተዋል። በ pride ነው ያን ያወጣው። እንግዲህ አብረን የምናየው ይሆናል። ለዛሬ ያዘጋጀሁት ይህን ይመስላል። የፓንት ዝርዝር ውስጥ ፓንትም ተጨማሪ ሆኖ መጥቷል። ይህን መቼ ያቆማሉ አናውቅም። እንግዲህ ጦርነት ሊጀምር አካባቢ ነው። እንግዲህ ከአሁን ጦርነት ሊጀምር አካባቢ እንደዚህ ይላሉ። ጦርነት ከጀመረ በኋላ ደግሞ ሌላ ምን ሊሉ እንደሚችሉ እንጠብቃለን። Human hair ም ሊኖር ይችላል። እንግዲህ ወደፊት ነቅለው ወሰዱ ሊሉ ይችላሉ። ጦርነት ሊጀምር አካባቢ እንደዚህ አይነት ፕሮፓጋንዳ ይጀምራሉ። ለምን እንደማይቀይሩት አላውቅም። ህዝባቸውን እያሳመነ ይሁን አላውቅም። ምክንያቱም እኛ አካባቢ ሲመጣ እያሳመነን አይደለም፣ ይበልጥ fun እያደረግን ያለ ነውና አሁን በአዲስ በሚጀምሩት ጦርነት ላይም ሌላ ብዙ ዝርዝር ሊጨምሩ ይችላሉ። እንግዲህ ፓንት አልቋል። ከዚህ አሁን በሚቀጥለው ጦርነት ውስጥ እግዚአብሔር ረድቶን ከቆመ ቆመ፣ ካልቆመ ግን በሚቀጥለው ጦርነት ውስጥ መደብደባቸው ስለማይቀር ምን ታመጡ እንደሆነ አላውቅም። ድጋሚ ግረባ ካልሲ አሁን ሄደን ካላችሁ አንሳ፣ ምክንያቱም ተዘግቷል፣ ምንም አልገባም ብላችኋል። ፓንትም አይገባም ሄደዋል። ያለው ፓንት ሄደዋል፣ ሌላ ፓንት አልገባም። ምክንያቱም ከበባ ውስጥ ነን ብላችኋል። እስካሁን ምግብ ነው እየገባ ያለው፣ ልብስ እየገባ አይደለም። ስለዚህ ፓንት፣ የቆሸሸ ፓንት ከሄደ people ኡ ያለ ፓንት ነው ያለው እያልከን ነው ያለው አንተ። So ሌላ የሚሰረቅ ነገር የለም። እሱንም እያሰባችሁ already እየጨረሳችሁ ነው። አባክናችሁ እየጨረሳችሁ ነው። ለሚቀጥለው ጦርነት ውስጥ የምታወሩትን ፕሮፓጋንዳ አባክናችሁ እየጨረሳችሁ ነው። ይሄንን እንደው ጠበቅ ጠበቅ ማድረግ፣ ቀለል ቀለል ማድረግ ተገቢ መስሎ ይሰማኛል። ከልብ ከልብ አመሰግናለሁ።